الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا محمدا عبده ورسوله صلى الله عليه وعلى آله وأصحابه. أما بعد، السلام عليكم ورحمة الله تعالى وبركاته. ተከበራችሁ ተመልካቾቻችን፣ አልሐምዱሊላህ ረቢል ዓለሚን ቢፈድሊላህ ተዓላ ወተውፊቂህ በድጋሜ በአላህ እርዳታ ተገናኝተናል። ዛሬ የማስታውሳችሁ ባይሆን ለየት ያለ ርዕስ ነው። ምንድነው ያ? ከይፈ ኑረቢ አውላደና፣ ልጆቻችንን እንዴት ተንከባክበን እናሳድጋለን በሚለው ይሆናል ማለት ነው። እና ይሄ ጉዳይ የልጆቻችን ጉዳይ አሳሳቢ ስለሆነ ልጆቻችንን እንዴት ተንከባክበን እናሳድጋለን በሚለው ዙሪያ መልሱ አሁን በምነግራችሁና በማስተምራችሁ ይገኛል ማለት ነው። እና ይሄ አሳሳቢና አስፈላጊ ጉዳይ ስለሆነ በጥሞና እንድትከታተሉኝና እንድታዳምጡኝ አሳስባለሁ። እንግዲህ ተርቢያ ብሎ ማለት ተርቢየተል ኢስላምያ ብሎ ማለት ምን ማለት ነው? ተርቢየተል ኢስላምያ ብሎ ማለት ትውልድን ልጅን ማድረስ ማለት ነው። ቢአንሃ الوصول بالناشئ لكماله البشري المنشود፣ የተፈለገው ደረጃ ሰውየን አለተድሪጅ ቀስ በቀስ የሚፈለገው ደረጃ ማድረስ ማለት ነው። ተርቢያ ማለት ተርቢየተል ኢስላምያ ማለት የሚፈለገው ደረጃ ልጁን አንዱን ግለሰብ ወይንም አንዱን ሰው የተፈለገበት ደረጃ ቀስ በቀስ ማድረስ ማለት ነው። ይሄ እንግዲህ ወተህተሙ ቢነሽአት المسلم ወኢዳዲህ፣ ሙስሊምን በማዘጋጀትና በመንከባከብ ነው እንግዲህ ተርቢያ የሚለው የሚያተኩረው ማለት ነውና ተርቢያ ብሎ ማለት ሰዎችን ማብቃት ማለት ነው። ብቁ ዜጋ ማረግ ወይንም ተንከባክቦ ማሳደግ፣ ደረጃ ማድረስ ማለት ነው። እና ልጆቻችንን ደረጃ ማድረስ ስላለብን ይሄን ነገር መነጋገር አስፈላጊ ሆኖ ተገኝቷል ማለት ነው። ተርቢየተል አውላድ ለተውጂህም ሙሂመቱን ዐዚማ፣ ልጆችን መንከባከብ ልጆችን ለደረጃ ማድረስ ትልቅ ስራ ነው። ወሀደፉ ነቢል በጣም የተመረጠ አላማ ነው። የሰዓ ኢለይሂ አልአባኡ ሳኢሊን አላህ ተዓላ አተውፊቅ ወሰዳድ፣ ሳኢሊን አላህ ሱብሓነሁ ወተዓላ አላህን እየለመኑ አላህን እርዳታ እየጠየቁ አባቶችና እናቶች ለልጆቻቸው የሚያደርጉት እንክብካቤ ነው ማለት ነው። ኢብኑ ቀይም ረሒመሁላሁ ተዓላ ምን ይላል? ፈመን አህመለ ተዕሊመ ወለዲሂ ማ የንፈዑህ ይላል። ፈመን አህመለ ያባከነ ሰው ወይንም ውድቅ ያደረገ ሰው ወይንም በትክክል ልጁን ያላስተማረ ሰው ማ የንፈዑሁ የሚጠቅመው ነገር ያላስተማረ ሰው ልጁን አለ ወተረከሁ ሱዳ እንደው ልቅ አድርጎ ልጁን የተወ ሰው ፈቀድ አስአ ጋያተ ሊሰአ በጣም ልክ ያለፈ ጥፋት ያጠፋ ነው። ልጁን ልቅ ያደረገ ሰው ሳያስተምር ሳይንከባከብ ዝም ብሎ ልጁን የተወ ሰው ጫፍ የደረሰ ጥፋት ያጠፋ ሰው ነው ይሄ ሰውዬ ይላል። ወአክሰሩ አውላድ አብዛኛው ልጅ ኢነማ ጃአ ፈሳዱሁም ብልሹነታቸው አብዛኛው ልጅ ችግር የሚከሰተው ከምንድነው? የአብዛኛው ልጅ ችግር ሚን ቂበል አልአባኢ ወኢህማሊሂም ለሁም አባቶቻቸው ስለተዋቸውና ተርቢያ ሳያረጉላቸው ሳያስተምሯቸው ሳያሰለጥኗቸው ስለቀሩ ከዛ ነው አብዛኛው የልጆች ችግር የሚከሰተው ይላሉ ኢብኑ ቀይም ዐለይሂ ረህመቱላህ። ወተርኪ ተዕሊሚሂም ፈራኢድ ዲን የዲንን ግዴታ ሳያስተምሯቸው ስለተው፣ ወሱነነህ የዲንን ሱና ሳያስተምሯቸው ስለተው ነው አብዛኛው ልጅ ችግር የሚከሰትበት። የአብዛኛው ልጅ ችግር የሚመጣው አባቶቻቸው የእስልምናን ግዴታ ሳያስተምሯቸው፣ የእስልምናን ሱና ሳያስተምሯቸው፣ መማር ያለባቸውን ሳያስተምሯቸው፣ አስፈላጊ ነገር ሁሉ ሳያስተምሯቸው ስለቀሩ ከዛ የተነሳ ነው የአብዛኛው ልጅ ችግር የሚከሰተው ይላሉ ኢብኑ ቀይም ዐለይሂ ረህመቱላህ። ፈአዳዑሁም ሲጋራ በህፃንነታቸው ጎዷቸው ይላል። ፈለም የንተፊዑ ቢአንፉሲሂም ነፍሳቸውንም አልጠቀሙም። እነዚህ ልጆች ተርቢያ የሌላቸው ልጆች፣ ተርቢያ እንክብካቤ፣ ትምህርት ያልተሰጣቸው ልጆች ራሳቸውንም አይጠቅሙም። ወለም የንፈዑ አባአሁም ኪባራ አባቶቻቸውንም ትልቅ ሲሆኑ ሲያድጉ አባቶቻቸው ትልቅ ሲሆኑ ሽማግሌ ሲሆኑ መንከባከብ መጦር ጡረታ ሲያስፈልጋቸው ለአባቶቻቸውም አልጠቀሙም እነዚህ ልጆች ይላሉ። አዎ ተርቢያ የሌለው ልጅ፣ ተርቢያ ያልተደረገለት ልጅ፣ ታንጾ ያላደገ ልጅ፣ በአባትና እናቱ በደንብ አድርገው ተንከባክበው ያላሳደጉ ልጅ፣ ያልታነጸ ልጅ በእውቀት አባትና እናት ትልቅ ሲሆኑ አይጠቅሙም። እንደሚታወቀው የሰው ልጅ ልጅ ያስፈለገበት ምክንያት ደካማ ስለሆነ ነው። ምንም ኃይለኛ ቢሆን ምንም ምንም ቢሆን የሰው ልጅ ደካማ ነው። ሄዶ ሄዶ ወደ ሰው እጅ ላይ ይወርቃል ማለት ነው። የዛን ጊዜ ልጅ ያስፈለገበት ምክንያት አባቱን እናቱን እንዲጦር እንዲኸድም ነው። ለዚህ ብሎም አላህ Subhanahu Wa Ta'ala ድክመትም ምንም ስለማይጠጋው፣ አላህን ስለማይጠጋው አላህ ልጅ የለውም የተባለው ለዛ ነው። ደካማነት የሚባል ባህሪ አላህ ስለማይጠጋው ማለት ነው። የሰው ልጅ ግን ደካማ ስለሆነ ወይ ይታመማል ወይ ያረጃል። በሆነ አጋጣሚ ሰው እጅ ላይ ስለሚወርቅ ልጅ ያስፈለገበት ምክንያት ያ ነው። እና እነዚህ ልጆች ግን ተርቢያ ካልተደረገላቸው በኋላ አባቶቻቸው ትልቅ ሲሆኑ አይጠቅሙም ነው የሚሉት ኢብኑ ቀይም ረሂመሁላህ። ሑኬ ምን ይባላል በታሪክ ኢማም ገዛሊ ኢሕያ ዑሉሚዲን የሚባለው ኪታባቸው ላይ ሲናገሩ አንድ ሽማግሌ ሰውዬ ነበሩ። ልጃቸው አይኸድማቸውም ልጃቸው እሳቸው አርጅተዋል። እሳቸው ምን ይሉ ነበረ? አረ ልጄ ሆይ እኔ እኮ አባትህ ነኝ፣ ጡረኝ እንጂ ኸድመኝ እንጂ ይሉታል ልጃቸውን። ልጁም ይላቸዋል فأضعتني صغارا فأضعتك أضعتني صغارا فأضعتك كبارا አላቸው ይባላል። በህፃንነቴ ሐቄን ስላልተወጣህ፣ ስላጠፋኸኝ፣ ተርቢያ ስላልሰጠኸኝ፣ የሚጠቅመኝንና የሚበጀኝን ነገር ሳታስተምረኝ ስላሳደግከኝ፣ በህፃንነቴ ስለጎዳኸኝ ይኸው ትልቅ ስትሆን አሁን ጎዳሁህ፣ ሐቅህን ልወጣ አልቻልኩም አላቸው ይባላል። እና እናትና አባትን ይጠቅማሉ ማለት ነው ተርቢያ ያገኙ ልጆች። እና አብዛኛው የልጅ ችግር የሚከሰተው እናት ወላጆች እናትና አባቶች ማለት ነው ተርቢያ ሳያረጉለት፣ የሚያስፈልገውን ሳያስተምሩት፣ ዲንን ሳያስተምሩት፣ የዲንን ግዴታዎችና የዲንን ሱናዎች አስፈላጊውን ትምህርት ሳያስተምሩ፣ ሳያንጹት፣ ተርቢያ እንክብካቤ ሳያደርጉለት ስለሚያድጉ ነው ይላሉ ኢብኑ ቀይም አለይሂ ረህመቱላህ። ወላ ሸከ አነ ኩለ ዋሊደትን ወዋሊድን፣ ማንኛውም አባት ማንኛውም እናት ልጇ ትልቅ ሰው እንዲሆን ትፈልጋለች። ልጇ ደረጃ እንዲደርስላት ትፈልጋለች። ማንኛውም አባት ልጁ ደረጃ እንዲደርስለት ይፈልጋል። ልጁ ሚነ ሷሊሂን ከጥሩ ሰዎች እንዲሆንለት ይፈልጋል። ወሚነ ሙተመይዚን ልዩ ከሆኑ ሰዎችና ከታወቁ ሰዎች እንዲሆንለት ማንም ወላጅ ይፈልጋል። በኢባዳም በጣም ጥሩ ሰዎች እንዲሆን ጥሩ ሰው እንዲሆንለት ይፈልጋል። በስነ ምግባርም በሁሉም ነገር ጥሩ እንዲሆንለት ይፈልጋል። ጥሩ እንዲሆንለት ሁሉም ወላጅ ይሄን ይፈልጋል። እና እንዲህ ከሆነ ጉዳዩ እንዲህ ከሆነ አላህን Subhanahu Wa Ta'ala ተውፊቅ አላህን እርዳን እያልን ልጆቻችንን መንከባከብ አለብን ማለት ነው። ምክንያቱም አንድ የሚፈለግ ነገር ካለ ያው መድከም ግድ ነው፣ መልፋት ግድ ነው። ልጆቻችን ጥሩ ሰዎች እንዲሆኑ ተፈለግን፣ ለወገናቸው ጠቃሚ፣ ለሀገራቸው ጠቃሚ፣ ለራሳቸው ጠቃሚ እንዲሆኑ ከፈለግን እኛ ጥረት ማድረግ አለብን ማለት ነው። ለልጆቻችን እንክብካቤ ማድረግ አለብን ማለት ነው። እና ይሄ በጣም አስፈላጊ የሆነ ጉዳይ ነው፣ የተርቢያ ጉዳይ። እና ልጆቻችንን በደንብ ተርቢያ እንድናደርግ ለማሳሰብ ተፈልጎ ነው ይሄ ማለት ነው። አህምየ ተርቢያ በጣም አስፈላጊ ነው፣ በጣም አሳሳቢ ነው። እና ዐለ ልአባእ እስትሻሩ ዐዘመት ልአማነት ሙልቃቲ ዐላ ከዋሂሊሂም፣ አባቶች ወላጆች ማወቅ ያለባቸው እላያቸው ላይ የተጣለባቸው የተጫነባቸው ግዴታ አለ። እላያቸው ላይ የተጣለባቸው ግዴታ እንዳለባቸው ማወቅ አለባቸው። በምን? በልጆቻቸው በኩል ማለት ነው። ዋጅቡሁ ነሑ ተዕሊም አውላድህም፣ ልጆቻቸውን ማስተማር ማ የንፈዐሁም ወዐደም ኢህማልህም፣ የሚጠቅማቸውን ነገር ልጆቻቸውን ማስተማር ግዴታ እንዳለባቸው አባቶች ማወቅ አለባቸው፣ እናቶች ማወቅ አለባቸው። ነሑ ተዕሊሚ አውላድህም ማ የንፈዐሁም ወዐደም ኢህማልህም፣ እንዳይተዋቸው ልቅ እንዳያደርጉ ልጆቻቸውን ማስተማር እንዳለባቸው፣ ልጆቻቸውን መንከባከብ እንዳለባቸው፣ ልጆቻቸውን ማሰልጠን እንዳለባቸው፣ ይሄ ግዴታ እንዳለባቸው ማወቅ አለባቸው ማለት ነው። አላህ Subhanahu Wa Ta'ala ይሄንን ግዴታ ያደረገው አላህ ነው። ነቢያችንም አለይሂ ሰላቱ ወሰላም አላህ ምን ይላል? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች፣ ቁ አንፉሰኩም ነፍሳችሁን ጠብቁ፣ ወአህሊኩም ቤተሰቦቻችሁን ጠብቁ፣ ናራ እሳትን ጠብቁ ይላል። ወቁዱሃ الناሱ መያያዣዋ መቀጣጠያዋ ሰዎች የሆነችን እሳት ጠብቁ ይላል። ወልሒጃረቱ ድንጋይ የሆነች መያያዣዋ መቀጣጠያዋ፣ عليها እዛች እሳት ላይ መላኢከቱ መላኢኮች አሉ፣ غلاظ شداد ኃይለኛ የሆኑ መላኢኮች አሉ። لا يعصون الله ما أمرهم አላህ የአዘዛቸውን የማይወነጅሉ የሆኑ፣ ويفعلون ما يؤمرون የሚታዘዙትን የሚፈጽሙ የሆኑ መላኢኮች የተከለከሉትን የሚከለከሉ፣ አላህን የማይወነጅሉ፣ ትእዛዝ የሚፈጽሙ የሆኑ መላእክቶች ያሉባት የሆነች እሳት፣ ያችን እሳት ነፍሳችሁንም ቤተሰቦቻችሁንም ከዛች እሳት አርቁ ይላል አላህ Subhanahu Wa Ta'ala። ይሄ አላህ Subhanahu Wa Ta'ala ትእዛዝ ነው እና ቁ አንፉሰኩም አህሊኩም ነፍሳችሁንም አድኑ ቤተሰቦቻችሁንም አድኑ ስላለ ልጆቻችን ተርቢያ ካላደረግናቸው፣ ካልተንከባከብናቸው፣ የሚጠቅማቸውንና የሚጠቅማቸውን ካላስተማርናቸው ያው አህለናር ነው የሚሆኑት፣ የእሳት ባለቤት ነው የሚሆኑት። በቃ ምናምንቴም ስለሚሆኑ ማለት ነው። እና አላህ ነው Subhanahu Wa Ta'ala ልጆቻችን እንድንንከባከብ ያዘዘን ማለት ነው። ይቺ እሳት ደግሞ ቀላል እሳት አይደለችም፣ የምትቀጣጠለው በሰዎችና በድንጋይ ነው ይላል አላህ Subhanahu Wa Ta'ala። እንግዲህ ሰዎች ሰዎችን ሲያመልኩ ኑረዋል። ሰዎች ድንጋይን ሲያመልኩ ኑረዋል። እነዛ ድንጋይ ሲያመልኩ የነበሩት ሰዎችና ሰዎች ሲያመልኩ የነበሩት ሰዎች ሲያመልኳቸው የነበሩት ሰዎች ጌታ እንዳላደሉ፣ ሲያመልኳቸው የነበሩት ድንጋዮች ጌታ እንዳላደሉ እነሱን ለማስረዳትና ለተብኪት እነሱን ለማጸጸት ድንጋይ ሲመለኩ የነበሩ ድንጋዮችና ሲመለኩ የነበሩት እሳቶች እሳት ይያያዝባታል። ሲመለኩ የነበሩት ሰዎችና ሲመለኩ የነበሩት ድንጋዮች እሳት ይቀጣጠልባቸዋል ተብሏል። እና ይሄንን እሳት ልጆቻችሁንም ነፍሳችሁንም አርቁ ነው የሚለው አላህ Subhanahu Wa Ta'ala። ይሄ ደግሞ በተርቢያ ተርቢያ ካላደረግንላቸው ልጆቻችን ተርቢያ ብሎ ማለት እኮ ደረጃ ማድረስ ማነጽ ማለት ነው፣ ማስተማር ማለት ነው። ነብያችን አለይሂ ሰላቱ ወሰላም በሐዲስ ምን ይላሉ? አላ ኩልኩም ራዒን ሁላችሁም ጠባቂ ናችሁ ይላሉ። ወኩልኩም መስኡሉን አን ረዕየቲህ ሁላችሁም ስለ አጠባበቃችሁ ትጠየቃላችሁ ይላሉ። ፈሊማሙል አዕዘም ትልቁ መንግስት ትልቁ መሪ አለዚ አለ ናስ በሰው ላይ መሪ የሆነ ራዒን ጠባቂ ነው። ወሆ መስኡሉን አን ረዕየቲህ ስላጠባበቁ ይጠየቃል አሉ። ወረጁሉ ሰውዬ ራዒን ጠባቂ ነው፣ አለ አህሊ በይቲህ በቤተሰቡ ጠባቂ ነው። ወሆ መስኡሉን አን ረዕየቲህ ስለ ቤተሰቡ አጠባበቅ ይጠየቃል አሉ። አንድ ሰውዬ ስለ ቤተሰቡ ጠባቂ ነው። ስለ ቤተሰቦቹ ስለሚሰሩት ስለሚያጡት አደብ ስለነሱ ችግር እሱ የቤቱ ባለቤት ተጠያቂ ነው ማለት ነው። ልጆች በሚመጣባቸው ችግርና በሚመጣባቸው ልጆች በሚያጋጥማቸው ችግር አባት ኢህማል ካደረገ ወይንም መንከባከብ ያለበትን ማስተማር ያለበትን ካላስተማረ ይጠየቃል። ነቢያችን ናቸው አለይሂ ሰላቱ ወሰላም ይሄን ያሉ ማለት ነው። ወሆ መስኡሉን አን ረዕየቲህ ነው ያሉ። ወልመርአቱ ሴትዮም ራዕየቱን አላ በይቲ ዘውጃ በቤቷ በባሏ ቤት ጠባቂ ናት፣ ልጆቿ ተጠያቂ ናት። ወይ መስኡለቱን አንሁም ስለዛ ተጠያቂ ናቸው። ስለ ሴትዮም ስለ ልጇ ተጠያቂ ናት፣ ስለ ልጆቿ ተጠያቂ ናት። ሴትዮም ሰውዬም ሚስቱን ጨምሮ ስለ ቤቱ እሷም ተጠያቂ ናት፣ እሱም ተጠያቂ ነው። ነቢያችን ናቸው አለይሂ ሰላቱ ወሰላም ይሉት ወዐብዱ ረጁሊ ራዒን አላ ማሊ ሰይዲ ወሁወ መስኡሉን አን ረዕየቲህ አላ ይላሉ ነቢያችን አለይሂ ሰላቱ ወሰላም። ፈኩልኩም ሁላችሁም ራዒን ጠባቂ ናችሁ፣ ወኩልኩም መስኡሉን አን ረዕየቲህ ሁላችሁም ስለ ጥበቃችሁ እንዴት እንደጠበቃችሁ ትጠየቃላችሁ ይላሉ ነቢያችን አለይሂ ሰላቱ ወሰላም። ይሄ ነገር በጣም ከባድ ነው እና ስለሆነም ሴትዮ ትጠየቃለች ስለ ልጆቿ፣ ሰውዬ ይጠየቃል ስለ ልጆቹ። ምክንያቱም ተንከባካቢ ናቸው፣ ጠባቂዎች ናቸው። እንደዛው መንግስትም ስለ ህዝቦቹ ይጠየቃል ተንከባካቢ ስለሆኑ። ስለዚህ እኛ አኼራ ልጆቻችን ያስጠይቁናል። ኢህማል ካደረግናቸው ወይንም ልጆቻችን የሚያስፈልጋቸውንና የሚጠቅማቸውን ካላስተማር አኼራ እኛ እንጠየቃለን ማለት ነው። ምክንያቱም ጥበቃችንን በአግባቡ ስላልተወጣን ማለት ነው። እና ራስን ከማዳን አንጻር ነው ልጆቻችንን የምንንከባከበው። አኼራ ላለመጠየቅ በዱንያም በአኼራም ላለመጠየቅ ራስን ከማዳን አንጻር ነው ልጆቻችንን የምንንከባከበው ማለት ነው። ስለሆነም ይሄን ነገር ኃላፊነት ሊሰማን ይገባል ማለት ነው። ወተክሙሉ አህምየቱ ተርቢየተል አውላድ፣ ተርቢየተል አውላድ እንግዲህ አስፈላጊነቱ ሙረቢ የሚባሉት እንግዲህ እናት፣ አባት፣ አስተማሪዎች እነዚህ ሁሉ እንግዲህ ሙረቢ ወይንም ተንከባካቢ ይባላሉ። አስፈላጊነቱ እንግዲህ በሚመጡ ነጥቦች ይገለጻል። አንደኛው አነ ሙማረሰተ ተርቢያ፣ ተርቢያን ማድረግ ልጆችን ተንከባክቦ ማሳደግ ሆ ሚን አልእቅቲዳኢ ቢነቢይ ሰለላሁ ዐለይሂ ወሰለም ወአስሐቢህ ነቢያችንና ሶሃቦቹን መከተል ማለት ነው። የእነሱን አርአያ መከተል ማለት ነው። ልጆችን ተርቢያ ማድረግ ወሰለፊ ኡማ የዚችን ኡማ ቀደምት መከተል ማለት ነው። ፊ ተርቢየቲ አውላዲሂም ወተላሚዲሂም ተማሪዎቻቸውንና ልጆቻቸውን ተርቢያ ሲያደርጉ ስለነበር እነሱን ስለመከተል ነው አንደኛው ማለት ነው። ኢንሻአላህ ክቡራን ተመልካቾቻችን ከአፍታ ረፍት በኋላ እንገናኛለን።
ቢስሚላህ፣ የተከበራችሁ ተመልካቾቻችን፣ ስለ ተርቢያ አስፈላጊነት እየተነጋገርን ነበረ እረፍት የወጣ ነው። እና የተርቢያ አስፈላጊነቱ አንደኛው ተርቢያ ማድረግ፣ ልጆችን መንከባከብ፣ ወደፊት በምንናገረው መንገድ ልጆችን ተንከባክቦ ማሳደግ من اقتداء بالنبي صلى الله عليه وسلم፣ በነቢያችን ከመከተል ይቆጠራል ነው። ነቢያችንን መከተል ነው። ሰሃቦቹን መከተል ነው። ሰለፎችን መከተል ነው። ምክንያቱም እነሱ ሰለፎች፣ ሰሃቦቹ፣ ነቢያችንም عليه الصلاة والسلام ልጆቻቸውን ተማሪዎቻቸውን ተርቢያ አድርገዋል እና እነሱን ስለ እነሱ መከተል ነው፣ የእነሱ መንገድ ነው ማለት ነው በጠቅላላው። እና እኛ ተርቢያ ስናደርግ፣ ልጆቻችንን በአግባቡ ተንከባክበን ስናሳድግ፣ በቃ ልጅ መንከባከብ ተርቢያ ማድረግ የኢባዳ ክፍል ነው ይላሉ። الذي كلف بها العباد፣ ባሪያ የተገደደበት የሆነ የኢባዳ ክፍል ነው ልጆችን መንከባከብ ይላሉ። እና ልጆቻችንን መንከባከብ ኢባዳ ነው። فهو يثاب عليها፣ ሰውዬ ልጆችን በመንከባከቡ ይመነዳል ማለት ነው። ቤተሰቡን በመንከባከቡ ይመነዳል ማለት ነው። إن أدى الواجب፣ ዋጅብ ካደረሰ ይመነዳል ማለት ነው። ويعاقب إن قصر أو أساء፣ ይጠየቃል እንክብካቤ ካሳጠረ፣ ካባከነ ወይም ልጆቹን ማስተማር የሚባለው ነገር ካጎደለ ወይ ካሳጠረ ይጠየቃል ማለት ነው። ስለሆነም ልጆችን በአግባቡ መንከባከብ፣ ልጆችን በአግባቡ ማሳደግ አጅር አለው። በአግባቡ ያላሳደግን እንደሆነ እንጠየቃለን ማለት ነው። ኢብኑ ቀይም عليه رحمة الله ምን ይላሉ? يسأل الوالد عن حقوق أولاده قبل أن يسأل الولد أولاده قبل أن يسأل الولد عن حقوق والده ይላሉ። አኼራ አሉ አባት ስለ ልጆቹ ሐቅ ይጠየቃል፣ ልጆች ስለ አባታቸው ሐቅ ሳይጠየቁ ይላሉ። ልጆች ስለ እናትና አባት ስለ ወላጆቻቸው ሐቅ ሳይጠየቁ በፊት አባት ስለ ልጆቹ ሐቅ እና ስለ ልጆቹ ሐቅ ይጠየቃሉ ይላሉ። እና መታወቅ ያለበት ይሄ ነው። አኼራ ወላጅ ይጠየቃል። ልጅ ስለ ወላጁ ሳይጠየቅ በፊት ወላጅ ስለ ልጁ ይጠየቃል። በምን ተብሎ? በትክክል ነው አንተ ያሳደግከው ወይስ እንዴት ነው ተብሎ ይጠየቃል ነው የሚሉት። وهي أيضا من هدي الأنبياء وعباد الله الصالحين፣ የነብያቶችና የሷሊሆቹ መንገድ ነው ተርቢያ ብሎ ማለት። አልመርዲ ረዲየላሁ ዐንሁ አላህ ይውደድላቸውና የነብያቶችና የሷሊሆቹ መንገድ ነው ይሄ ተርቢያ የሚባለው ነገር። አላህ Subhanahu Wa Ta'ala ምን ይላል? አንድ ነብይ ያነሳና ወካነ የእሙሩ አህለህ፣ ቤተሰቦቹን ያዝ ነበር ይላል። ቢሶላቲ ወዘካቲ፣ ሶላትና ዘካ ስጡ፣ ሶላት ስገዱ፣ ዘካ ስጡ እያለ ቤተሰቦቹን ያዝ ነበር። وكان عند ربه مرضيا፣ እጌታው ዘንዳ የተወደደ ነበር ይላል። ነቢ እስማኤልን ይመስለኛል ሱረቱ መርየም ላይ ማለት ነው። እና የነብያቶች መንገድ ነው፣ የሷሊሆች መንገድ ነው ልጆችን መንከባከብ ማለት ነው። ልጆችን አንጾ ማሳደግ፣ ልጆችን ደረጃ ማብቃት የሷሊሆቹ የነብያቶቹ ስራ ነው ማለት ነው። ሁለተኛው ተርቢያ አስፈላጊነት የሆነበት፣ ተርቢያ አስፈላጊ የሆነበት መንገድ ሲታይ አህሚያነቱ አስፈላጊነቱ አነ ተርቢያ تحافظ على الفطرة፣ በተፈጥሮ ላይ ትጠብቃለች። ተርቢያ ካለ ወተህሚያ من الانحراف፣ መንገድ እንዳይለቁ ልጆችን መንገድ እንዳይለቁ ይጠብቃል። በተፈጠሩበት በእስልምና ላይ እንዲቀጥሉ ያደርጋቸዋል ተርቢያ ካለ። ተርቢያ ከሌለ ግን ይሄ ሁሉ መንገድ ያገላሉ ማለት ነው። ይሄም አንደኛው አስፈላጊነቱ የሚገለጽበት ነው። ነብያችን አለይሂ ሰላቱ ወሰላም ይላሉ ما من مولود፣ አንድ ልጅ የለም አሉ፣ የሚወለድ ልጅ የለም إلا يولد على الفطرة፣ በእስልምና ላይ ነው የሚፈጠረው ይላሉ። ሁሉም ሲፈጠር በእስልምና ላይ ነው የሚፈጠረው። ተወለዱ በኋላ ሁሉም ሲወለድ በእስልምና ላይ ነው የሚወለደው አሉና ከተወለዱ በኋላ فأبواه ወላጆቻቸው يهودانه አይሁዳ ያረጓቸዋል፣ أو ينصرانه ወይንም ነሷራ ያረጓቸዋል፣ يمجسانه ወይም መጁሳ ያረጓቸዋል እንጂ መጀመሪያ ሲወለዱ በእስልምና ላይ ነው የተወለዱት የሚወለዱት ይላሉ። ያን በእስልምና ላይ ያለውን ባህሪ፣ በእስልምና ላይ የተወለዱበትን ባህሪያቸውን ቀጥለው እንዲሄዱ ተርቢያ ያስፈልጋል ማለት ያንን ይዘው እንዲሄዱ ተርቢያ ያስፈልጋል። አለበለዛማ አይሁዳዎች ነሷራዎች መጁሳዎች ልጆቻቸውን ከተወለዱ በኋላ እኮ ነው በተለያየ መልኩ ከእስልምና ከተፈጥሮ የሚያወጧቸው። እነዚህም ልጆችም ተርቢያ ካልተደረገላቸው በተለያየ መልኩ የተፈጠሩበትን የተወለዱበትን እስልምና ይለቃሉ ማለት ነው። እና ይሄንን መንገድ እንዳይለቁ ተርቢያ አስፈላጊነቱ በዚህ ይገለጻል ማለት ነው። እና ምን ያሉ ነቢያችን አለይሂ ሰላም ይሄን ተናገሩና አንድ ከብት ስትወለድ ደህና አልነበረች ይላሉ። ምንም ችግር አልነበረባትም አይደል? በኋላ ነው አይደል ችግር የሚያጋጥመው አሉ። ከተወለዱ በኋላ ነው የሚያጋጥመው ችግር። በቃ ችግር ሁሉ የሚያጋጥመው ሲወለዱ በእስልምና ላይ ነው የሚወለዱት። ከዛ በኋላ ተርቢያ ካላገኙ ልጆች መንገድን ያጋላሉ። ልክ አይሁዳዎች ልጆቻቸው መንገድ እንደሚያሰቅቁ በእነሱ ዘዴ፣ ነሷራዎች መንገድ እንደሚያሰቅቁ፣ መጁሳዎች በእነሱ ዘዴ በሰው ሰራሹ ዘዴ መንገድ እንደሚያሰቅቋቸው ማለት ነው። ተርቢያ ያልተደረገ ልጅም እንደዚህው በተለያየ case በጓደኛ በተለያየ case ከመንገድ ይለቃል ማለት ነው። ይሄ እንዳይሆን ይሄንን ጠብቆ የተወለደበትን እስልምና ጠብቆ እንዲቀጥል ተርቢያ አስፈላጊ መሆኑ ይገለጻል። በዚህ ነው አላህ ምን ይላል? فطرة الله التي فطر الناس عليها የሰዎችን የፈጠረበትን እስልምናን ያዙ ይላል። لا تبديل لخلق الله የአላህን አፈጣጠር መቀየር የለም። ذلك الدين القيم ይላል። እና ይሄ ነው። ስለሆነም በዚህም የተርቢያ አስፈላጊነት በይህ ይገለጻል ማለት ነው። والولد ልጅ في صغره በህፃንነቱ تنقش في ذهنه التوجيهات والمعلومات በህፃንነቱ ልጅ ሳስተማሩት የተለያየ ትምህርት የተለያየ እውቀት ይቀስማል። በቃ ልቡ ላይ ይጻፍለታል። በቃ تنقش في ذهنه ልቡ ላይ ይጻፍለታል። በህፃንነቱ ከሆነ توجيهات ያሳዩትን አቅጣጫ ይይዛል። والمعلومات የሰጡትን ትምህርት ይይዛል። በህፃንነቱ መያዝ ብቻ ሳይሆን ይጻፍለታል ነው። ولذا فهو أكثر استقبالا واستفادة منه في كبره ትልቅ ከሆኑ ሰዎች ወይንም ትልቅ ሆኖ ከሚያገኘው ትምህርት በህፃንነቱ የሚያገኘው ትምህርት ነው ለሱ የሚጠቅመው። ለምን አይለቅም ከልቡ መንቁሽ ነው፣ የተጻፈ ነው ልቡ ላይ። ትልቅ ሆኖ የሚያገኘው ግን ልቡ ላይ የሚጻፍ አይሆንም እና ከትልቅ ሆኖ ከሚያገኘው ትምህርት በህፃንነቱ የሚያገኘው ትምህርት ይበልጣል። በህፃንነቱ የሚያገኘው እውቀት ይበልጣል። በህፃንነቱ የሚሰጠው አቅጣጫ የሚነገረው አቅጣጫ ይበልጠዋል ማለት ነው። እና ያ ጀማዓ ይሄ ተርቢያ የሚባለው ነገር በጣም አህምይነቱ ከፍ ያለ ነው ማለት ነው። قد ينفع الولد الآداب في صغر وليس ينفعه من بعده أدب إن الغصون إذا قومتها اعتدلت ولا تلين إذا كانت من الخشب ይላል ገጣሚው። قد ينفع الولد ልጅን ይጠቅመዋል፣ الآداب አደብ ይጠቅመዋል። في صغره በህፃንነቱ ያሳየኸው ትምህርት የነገርከው ትምህርት ያሳየኸው ነገር ሁሉ ይጠቅመዋል ህፃን። وليس ينفعه من بعد أدب ትልቅ ከሆነ በኋላ ግን የምንነግረው አደብ የምታሳየው ስነ ስርዓት አይጠቅመውም ማለት። መጥቀም ይጠቅመዋል ግን እንዲህ ህፃንነቱ አይሆንም ማለት ነው። إن الغصون ቅርንጫፍ ዛፍ የዛፍ ቅርንጫፍ إذا قومتها ብታስተካከላት اعتدلت ቀጥ ትላለች። ቅርንጫፍ የዛፍ ቅርንጫፍ ብታስተካከለው ይስተካከላል። ولا تلين إذا كان من الخشب ግን ትልቅ ከሆነ እንጨት ከሆነ በኋላ ግንድ ከሆነ በኋላ አስተካክላለሁ ብትል አትታረቅልህም። ስለሆነም ህፃን ገና በህፃንነቱ ትምህርት መስጠት ነው። ከፍ ካለ በኋላ ግንድ ከሆነ በኋላ እንጨቱ እንደማይታረቅ ሁሉ እንደማይነካ ሁሉ ከፍ ካለ በኋላ ትልቅ ከሆነ በኋላ ተርቢያ ያደርጋለሁ ከማለት በህፃንነቱ ተርቢያ ማድረግ፣ በህፃንነቱ ጠቃሚውን ትምህርት እየሰጡ ጠቃሚውን እውቀት እያስተማሩ አቅጣጫ እያሳዩ ተንከባክቦ ማሳደግ ይጠቅመዋል ነው። ሶስተኛው أن الأمة اليوم في حاجة أن تربى أبناءها በአሁኑ ጊዜ ይቺ ኡመተ ልእስላም ልጆቻቸውን በአደብ ማስተማር እንደሌለባቸው በጣም አስፈላጊ ሰዓት ላይ ነው ያለነው። ምክንያቱም ተርቢያ የተደረገለት ልጅ እንክብካቤ የተደረገለት ልጅ ሲያድግ ማለት ነው የተለያየ ችግር ቢመጣ ችግር ፈች ነው የሚሆነው። የተለያየ ችግር ቢመጣ ችግሩን መፍትሄ አፈላላጊ ነው የሚሆነው። ጠንካራ ይሆናል። ኃላፊነት የሚሰጠው ኃላፊነት የሚወጣ ኃላፊነቱን የሚወጣ ይሆናል ማለት ነው ተርቢያ የተደረገለት ልጅ። ወነዘረን ሊከሰረት አኽጣር ወንትሻሪሃ እንደሚታወቀው ዛሬ ዘመን የተለያየ አደጋ ያፈጠጠበትና የበዛበት ዘመን ነው። ልጆችን ከመንገድ የሚያስለቅቅ ነገር በዝቷል። ፈኢነሁ ቢተርቢየት የቲሙ ኢጃዱ ሐሷነ ዛትያ በተርቢያ ከእንደዛ አይነት አደጋ መጠበቅ እንችላለን ልጆቻችንም ማለት ነው። እንደሚታወቀው ዛሬ በተል ሙባሽር የተለያየ ቀጥታ የሚሰራጭ በተለያየ መገናኛ ያው ልጆችን ከስነ ምግባራቸው የሚያወጣ ነገር በጣም የበዛ ነው። ያንን ስነ ምግባራቸው እንዲያወጡብን ልጆቻችን በምንድን ነው መከላከል ያለብን? ተርቢያ በማድረግ ነው። ስለሆነም ይሄ ተርቢያ በጣም ዛሬ ዘመን በጣም አስፈላጊ ነው ማለት ነው። በጣም አስፈላጊ ነው እና ኡመተል ኢስላም ወንድሞቼ እህቶቼ የተርቢያን ነገር ልጆቻችንን ተንከባክበን በስርዓቱ የማሳደግን ጉዳይ እንዳንረሳ አደራ ለማለት ነው። የዛሬውን ትምህርት እዚህ ላይ ጨርሻለሁ። ኢንሻአላህ በሌላ ጊዜ ደግሞ በዚያው ዙሪያ ብዙ እንነጋገራለን። እስከዛው አስተውዲኩሙላህ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።